ጎብኝቷል። የብዙዎችን ታሪክ ቀይሯል። እስቲ አሜን በላይ። ያቆማል ያበቃል የተባሉ ሰዎች ሲቀጥሉ
በዓይናችን አይተናል።
ጠላት ያሴረው ሴራ ሲወድቅ ብዙ በዚህ ቤተክርስቲያን ላይ የሚዘረጋ ወጥመድም ነበረ።
ነገር ግን ወጥመድ ተሰበረ። እኛም ወደ ስድስተኛው ዓመት ተሸጋግረናል። አሁን የምንቀጥለው ሰባተኛ ዓመት ነው። ማለትም እግዚአብሔር አምላክ ሞገስ ሰጥቶን፣ አይ ጮሆ አንድ ሰው አሜን ይበለኛ። ጩኸት የሚሰማ ብቻ በጩኸታችሁ ጌታን አክብሩ እስቲ አንዴ። ሃሌሉያ! እስቲ አሜን በሉኛ።
የቤተ ክርስቲያን የሚገርማችሁ ነገር ለራሱ ብቻ ሳይሆን ለሌላውም አብያተ ክርስቲያንም ጭምር፣ ለሌላ ለአሕዛብም ጭምር ትርፍ ሆኖ ነው የሚኖረው።
በደንብ እስቲ አሜን በለኛ። ያየ የተመለከተ እግዚአብሔር ዝም ብሎ አላስቀመጠም የሚል፣ እየተሰራ ነው የሚል፣ ለራሱ ብቻ ሳይሆን ለሌላው እየበቃ ነው የምትሉ ሰዎች፣ የምታውቁ ሰዎች እጆቻችሁን ከፍ አድርጉልኝ። ለኔ ራታካማሰ በዚህ እጅ ለእግዚአብሔር እልልታ ጭብጨባ እናመጣለን።
በጣም የሚገርማችሁ ነገር የብዙዎቻቸው የስራ ደጃቸው የስራ በራቸው ተከፍቷል።
አንድ ሰው አሜን ይበለኛ። ብዙ መዓት በብዙ የሚቆጠር ከበሽታ ተፈውሷል።
እኔ አንድ እውነት ልንገራችሁ፣ የምንቀጥለው 7 ዓመት እግዚአብሔር
አምላክ ምድሪቱን አሳልፎ ይሰጠናል።
አጠገብ ላይ ያለው ሰው ገፋ ታደርግና እግዚአብሔር
አሳልፎ ይሰጣል በለው እስቲ አንዴ። ድገመው እስኪ፣ እግዚአብሔር በለው እስቲ አንዴ። ምድሪቱን አሳልፎ ይሰጣል በለው። ከዛሬ በኋላ በለው እስቲ አንዴ፣ አንተ ገዢ ነህ በለው። አንተ ገዢ ነህ በለው እስቲ። ድገመው፣ አንቺ ገዢ ነሽ በለው እስቲ። እኔ ገዢ ነኝ የሚል ለቀቅ አድርጎ ጮሆ አሜን ይበለኛ።
በእነዚህ በ6 ዓመት መካከል እግዚአብሔር ምስክሬ ነው፣ የሚዘምሩ የሚያገለግሉ አሉ፣ ወጥተዋል። ይህ ብቻ አይደለም፣ ይህ ብቻ አይደለም። ራሳችን በራሳችን ካላሰረን ብዙ ነቢያቶች አሉ። አንድ ሰው
ጮሆ አሜን ይበለኛ።
እውነት ውሸት ምንድን ነህ አንተ? ንገረኛ። ነቢይ ነኝ፣ ነቢይ ቱራካስ ማነው እሱ? ምንድን ነህ? ድገመው፣ ድገመው። አሞስ ካቲያካ
ልንገርህ፣ የሚሆነውን የሚናገር ሌላ ፍለጋ አትሄድም። አንተ መናገር ትጀምራለህ። ገፋ ዛሬና ከዛሬ በኋላ በለው እስቲ እኔ ራሴ በለው እስቲ ማውራት እጀምራለሁ በለው።
ይህንን የምትሆነው ጠላት ጠፍቶ አይደለም እያለ ኢየሱስ ጌታ። ትናንትና የእግዚአብሔር ሰው ስናገር ነበር። የሚገርማችሁ ነገር ያልተነካ ሰው ሲሄድ መንገድ ላይ መከራ ሲበዛ ያቆማል። ለዚህ ቤተ ክርስቲያን የተነሳው ጦርና ዱላ ቀላል አይደለም። አሜን በለኛ። እኔንም ለመግደል የማያደርጉት ነገር የለም።
ግን እኔ አለሁ። አሜን በለኛ። አጠገብ ያለው ሰው ገፋ ታደርግና አንተ በለው እስቲ አንዴ እሺ ተነክሰህ ስለጀመርክ በለው እስቲ መንገድ ላይ አታቆምም በለው።
ለቀቅ አድርገህ ጩኽና
አሜን በለኛ። አንድ ሁለት ሰው ልየው ብድግ ብሎ አሜን የሚለኝ።
ኢየሱስ ጌታ።
በደንብ አሜን በለኛ።
ይህ ይሁን ያለ ትናንትና
እንደሰማነው የስጋ ወኔ አይደለም። እግዚአብሔር መንፈስ በውስጣችን አለ። አስቆማለሁ የሚለው እያየ እንቀጥላለን።
ያ ሰው አጠገብ ላይ ሰው
ጀርባው መታ መታ ታደርግና የሚያስቆም እያለ በለው ንገረው እስኪ። ድገመው፣ የሚያስቆም እያለ በለው እስኪ። አንተ ግን ሳትቆም ትሄዳለህ በለው። አንተ ግን ሳትታከት ትሄዳለህ በለው። እኔ ነኝ የሚል አንድ ሰው አሜን ይበላል። እኔ ትንቢት አለኝ።
ሩታካንያ ስማኝ፣ የእግዚአብሔር ጸጋ የእግዚአብሔር ክብር ያለው ሰው
መንገድ ላይ የራሱን አራግፎ አይሄድም፣ ይቀጥላል። አሜን በለኛ። በግራ ሲመታ ይቀጥላል፣ በቀኝ ሲመታ ይቀጥላል፣ ወገኑ ሲመታ ይቀጥላል፣ ሌላው ጠላት ሲመታ ይቀጥላል፣ የውስጡ የውጩ ሲመታ ይቀጥላል። ቀኝ እጁን ብድግ ታደርግና ከዛሬ በኋላ በለው እስኪ አንዴ፣ ጠላት እያለ በለው እስኪ፣ እኔ በለው እስኪ እቀጥላለሁ በለው። አጠገብ ላለው ሰው ገፋ ታደርግና እኔ እቀጥላለሁ በለው ንገረው። ዞር በልና።
ለማምለክ ይቀጥላል።
አታ አንድ ሰው ጮሆ አሜን ይበለኛ። የሆነ ኃይል እየመጣልኝ ነው። ጮሆ አንድ ሰው ብድግ ብሎ አሜን ይበለኝ።
ቦታ አይመርጥም የማምለኪያ፣ ይዘምራል በደበት አያስችለውም የሆንክለት። አንተ 6 ዓመት እግዚአብሔር ያደረገው ነገር እኔን ዝም ያሰኛል፣
ያንከባልላል። ጮሆ አንድ ሰው አሜን ይበለኛ። አጠገቡ ላይ ያለው ሰው ገፋ ታደርግና እግዚአብሔር ያደረገው ውለታ በለው እስኪ። ድገመው፣ እግዚአብሔር በለው እስኪ። አንዴ ያደረገው ውለታ በለው እስኪ። ዝም አያሰኝም በለው እስኪ። ጮሆ አንድ ሰው አሜን ይበለኛ።
ዝም የማያሰኝ ብዙ ምክንያት አለ እንዳመሰግን የሚጎሰጎሰ።
አምላኬ ተባረክ ተወደስ። አንድ ሰው ጮሆ አሜን ይበለኛ። አጠገቡ ላይ ያለው ትንቢት ተናገር። በዚህ ጉባኤ መካከል ባለራእዮች አሉ። በዚህ ጉባኤ መካከል ነቢያቶች አሉ። በዚህ ጉባኤ መካከል ነጋዴዎች አሉ። በዚህ ጉባኤ መካከል የሚራመዱ አሉ።
እንደዚህ አየው፣
ጠላቶች እያዩ፣ ሊያገኙ የመጡ እየተመለከቱ፣ ዛሬ የአንድ ሰው በር መከፈት አይደለም፣ ይሰበራል።
ይሄ ቃል የሚሆነው ለአማኝ አሜን ብሎ
ለተቀበለ ነው፣ ይሰበራል።
አላችሁ። ዝም አያሰኝም አይደለ? ያስጮህናል። እንኳን ደህና መጣሽ። ጌታ ኢየሱስ ይባረክ።
አጨብጭቡ፣ ለእግዚአብሔር ክብር ይሁን። እንደገና ይጠቀማል። ለእግዚአብሔር ክብር ይሁን።
መጽሐፍ ቅዱስ የያዝን ሰዎች መዝሙረ ዳዊት 124ን ቶሎ ብለን እናወጣለን።
ከ1 ጀምሮ እስከ መጨረሻ።
እግዚአብሔር አምላክ በእነዚህ በቀሩን ሰዓት እጅግ በጣም ታላቅ ነገር ያደርጋል። እኔ ድምፅ ሰምቻለሁ።
የአንድ ሰው ታሪክ በኢየሱስ ይቀየራል። ገፋ ታደርግና ዛሬ ታሪኬ ይቀየራል በለው እስኪ አንድ ጊዜ።
መች አይሰማም። መች ምን ይሆናል? ሃሎ፣ ምን ይሆናል?
ሃሎ፣ ምን ይሆናል? ካንተ ጋር እግዚአብሔር አለ። ካንቺ ጋር እግዚአብሔር አለ። የሚሰራ እግዚአብሔር አለ።
አለ። ስላልተነበየክ እግዚአብሔር የማይጠብቅ አይመስልህ። የሆነ ነገር ስለሆንክ የሆነ ነገር እንደሚሆን አይመስልህ። እግዚአብሔር ለተቀን አንተን እየጠበቀ ነው። ከአንተ ጋር ነው። አጠገብ ላይ ጎጥ መሪ ቢባል አንተ ወንበር ትሰብራለህ። ያዘው ነው ገፋ ታደርግና ለዝማ ነው።
እግዚአብሔር ከኔ ጋር ነው በለው እስኪ አንድ ጊዜ። ድገሙ እስኪ፣ እግዚአብሔር በለው እስኪ፣ ከኔ ጋር ነው በለው እስኪ። ስለዚህ በለው እስኪ፣ የጠላት አሰራር በለው እስኪ፣ አይገለኝም በለው እስኪ።
እሺ፣ ቶሎ ብለን እናውጣና እናነባለን። አውጥተሃል? ኢየሱስ ጌታ። አንተ መዝሙረ ዳዊት 129ን አውጣልኝ። አንተ
129።
እኔ ከ1 ጀምር 124ን ላንብብ።
እግዚአብሔር ከኛ ጋር ባይሆን፣ እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ሰዎች በእኛ ላይ በተነሱ ጊዜ
ማን? ሄሎ፣ ሄሎ፣ ማን? አታወራም? አንተ ገፋ ታደርግና
ሰዎች በእኔ ላይ በተነሱ ጊዜ በለው እስኪ አንድ ጊዜ።
መናፍስት ነው የሚለው፣ አጋንንት ነው የሚለው፣ ጂኒ ነው የሚለው። ማን በተነሱ ጊዜ? አሁን ሰው ነው አስቸጋሪ። አሁን ሰው ነው አስቸጋሪ። ገፋ አድርገውና ሰዎች በእኔ ላይ
በተነሱ ጊዜ በለው እስኪ አንዴ።
የሚገርማችሁ ነገር እግዚአብሔር ከኔ ጋር ባይሆን፣ ባይሆን የሚለው እውነትም ባይኖር ባይሆን
ያጠፉ ይገሉ ነበር።
ማን? እነዚያ። ነገር ግን እግዚአብሔር ከማን ጋር ነው ማለት ነው?
ከኔ ጋር ነው።
አጠገቡ ላይ ያለው ሰው ገባ ታደርግና እግዚአብሔር ካንተ ጋር ነው በለው። ንገረው እሱ ደግሞ በለው እግዚአብሔር በለው ሳኔ ካንተ ጋር ነው በለው። እሱ ድገመው፣ እግዚአብሔር በለው እስኪ ካንተ ጋር ነው በለው እስኪ። እሺ ለግል ንገረው፣ እግዚአብሔር ከኔ ጋር ነው በለው እስኪ። አንዴ
እግዚአብሔር ከኔ ጋር ባይሆን፣ እግዚአብሔር ከኔ ጋር፣ ይህን ደጋግሞ ነው የሚናገረው። እግዚአብሔር ከእኔ ጋር ባይሆን ካለ በኋላ እግዚአብሔር ደግሞ ከኛ ጋር ባይሆን፣ እግዚአብሔር ከኔ ጋር ባይሆን፣ ይሄ የግሌ፣ እግዚአብሔር ከኛ ጋር ባይሆን፣ እግዚአብሔር ከህዝቡ ጋር ባይሆን፣ እግዚአብሔር ከእናንተ ጋር ባይሆን ደጋሚው ያኔ ያጠፋ ነበር። መተተኛው ያጠፋ ነበር፣ ይገል ነበር፣ መቃብር ውስጥ ይጥል ነበር። ነገር ግን እግዚአብሔር መኖሩ አስጠንቅቆታል።
አጠገቡ ላይ ያለው ሰው ገፋ ታርግና እግዚአብሔር ከኔ ጋር ከመኖሩ የተነሳ በለው እስኪ አንዴ ድገመው እስኪ፣ እግዚአብሔር በለው እስኪ አንዴ ከኔ ጋር በለው እስኪ ከመኖሩ የተነሳ ጠላቶቼ በለው እስኪ አላገኙኝም በለው። አንድ ሰው አሜን ይበለኛ።
ስለዚህ ካንተ ጋር ማን አለ ማለት ነው? ሁለቴ ነው የሚያወራው እግዚአብሔር። አንደኛው እግዚአብሔር ከኔ ጋር ባይሆን፣ ሁለተኛ እግዚአብሔር ከኛ ጋር፣ ከኛ ማለት ይጠቀልላል እናንተንም ጨምሮ። አሜን በለኝ። ታውቃለህ አንተን ምን እንደሚያደርግ፣ ታውቂያለሽ አንቺን ምን እንደሚያደርግ፣ ታውቃላችሁ ምን እንደሚያደርግ እግዚአብሔር አምላክ።